ስለዚህ ስዕሉ ከሰማይ ሲወርድ እንዴት ነው ያዩት?
ስዕሉ ከሰማይ ሲወርድ እኔ ጤፍ እያጨርሁ ነው። አቅጣጫው እያየሁ እኔም ደግሞ እስቲ ይዘዋለሁ በእጄ ብዬ በልቤ አሰብሁኝ።
አንድ ክርስቲያን ከጅምሩ ሰይጣን አለብኝ ብሎ ካመነ ይሄ ሰው ገና አላመነም ማለት ነው። ሰይጣንን ጋብዞታል ማለት ነው። ሰይጣንን ጋብዞታል። ይሄንን ነው ይሄ ወንድማችን እየነገረን ያለው።
አብዛኛው የህንድ ጸጉር የሚቆረጠው ለአምልኮ ነው። ምናልባት የሚያውቁት ያውቁታል፣ ለማያውቁት ለመንገር ያህል እና አይሸጡትም እነሱ ደላላ ነው። እንደገና ደግሞ ጸጉር አጭር ለሆኑ ለሀገራችን እና ለመሳሰለው ዓለም የሚያከፋፍለው።
በአህያ ስጋ አይቆምም። አሁን ይሄ ኢትዮጵያ ውስጥ ማህበረሰቡ እግዚአብሔር ይመስገን ማህበረሰቡ እኔም እየተሾለከ ይበላታል እንጂ በኢትዮጵያ የአህያ የፈረስ ስጋ official ነው እንደማይበላ እርግጠኛ ነኝ ኢትዮጵያን ስለማውቅ።
ስለዚህም ወንድሞቼ እላችኋለሁ በእነዚህ እጽዋት አትሳቱ። ለመብላቱ ለመጠጣቱ ከተዘጋጃችሁ ወደ ቤተ ክርስቲያን አትሂዱ፣ የተወገዛችሁ ናችሁ።
ስመ ጥምቀት የሌላቸው እየመጡ እየተፈወሱ መስልም፣ ጴንጤ፣ ቅባት የተለያየ ሃይማኖት የነበራቸው መጥተው ከዚህ እየተጠመቁ ክርስቲያን እየሆኑ ስንዴ ጠዋት ተዘርቶ ለ7 ሰዓት ቅዳሴ የደረሰበት፣ ቅል ጠዋት ተተክሎ ለ7 ሰዓት ማይ መቅጃ የደረሰበት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አሜን። አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ዛሬም በተለያዩ ቪዲዮዎች ተመልሼ መጥቻለሁ። ወቅታዊ ነገሮች የምናነሳቸው ነገሮች ቢኖሩም በአብዛኛው የምናተኩረው ግን መታረም አለባቸው ስህተት መንገድ የሆኑ ነገሮችን በትህትናና በመምህራን አንደበት ነገሮቹን ለማየት እንሞክራለን። ስለዚህ እስከ ፍጻሜ ድረስ እንደምትከታተሉ ተስፋ አድርጋለሁ። መጀመሪያ አካባቢ ላይ መንፈሳዊ ነገሮችንና ወቅታዊ ነገሮችን እንይና ወደ ኋላ አካባቢ ላይ ደግሞ ተወሰነ ደቂቃዎች በኋላ ደግሞ እንደምንታወቀው ስለ አጥማቂያንና ስለ ተአምራት ከሰማይ ወረደ ስለተባለውም ስዕል ጭምር የምንመለከት ነው የሚሆነው። እውነት ከሰማይ የወረደ ስዕል አለ ወይስ የለም የሚለውን ነገርም በዛው ላይ ለማየት እንሞክራለን። ታዲያ ከዛ ፊት ግን እንደሚታወቀው ካሜራ ግዙልኝ ብዬ እየለመንኳቸው ነበረ። ግን ምን እየፈራሁ መጣሁኝ አሁን ሳስብ በጣም ልመና ነገር ላይ በጣም የሚያስጠላ ነገር ነው። ሰው እንዲህ ብዬ ከማስቸግራቸው ብር ስጡኝ ብዬ ከምጠይቃቸው ለምን እንዲህ አያደርጉልኝም ብዬ አሰብኩ። የምትችሉ አቅም ያላችሁ በገንዘብ ብታግዙኝ፣ ማይሆን ከሆነና አቅም የሌላችሁ ሰዎች ግን at least ለአንድ ሳምንት ወይ ደግሞ ለ10 ቀን የምለቃቸውን ቪዲዮዎች በ VPN ብታዩ at least መግዛት ትችላለሁ ብዬ አስባለሁ። እኔ ራሴ እናንተን ሳላስቸግር እናንተን ብር ሳልጠይቃችሁ ካሜራውን መግዛት እችላለሁ ብዬ አስባለሁ። ለአንድ ሳምንት ወይም ለ10 ቀን የምለቃቸው ቪዲዮዎች ብቻ በ VPN ብታያቸው at least መግዛት የምችል መሰለኝ። እውነት ብር ከማስጨነቃቸው በዚህ ኢኮኖሚ ላይ ብር መጠየቅ ትንሽ አስቸጋሪ መሰለኝና የምትችሉ ከሆነ አቅም ያላችሁ በፋይናንስ ካልሆነ ደግሞ የምትችሉ ሰዎች በ VPN ብታዩልኝ ምናልባት በ10 ቀን ውስጥ ወይ ደግሞ በሳምንት ውስጥ ገቢውን የማገኘው መሰለኝ። እንደዛ ብዬ አሰብኩኝ። በጣም ብር መጠየቅ በጣም የሚያስነውረው በነገራችን ላይ እና በጣም ይቅርታ እንግዲህ ካስጨነኳችሁ። በዚህ ወቅት ላይ ብር መጠየቅ በጣም ነውርም ጭምር ስለሆነ ነው። የሆነ ሆኖ ወደ ትምህርታችን እንግባ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንጀምር። ከዚህ እንጀምር።
የማይገባው ሰው እንዴት ይማራል ብላችሁ አትጠይቁ። ቅዱስ ያሬድን ተመልከቱት። ሊቁ ቅዱስ ያሬድ ትምህርት አልገባው ብሎ 6 ዓመት ሙሉ ተጨነቀ። ሄዶ ትል ተመልክቶ ተመልሶ ገባው ማለት ቅዱስ ያሬድ ትምህርት የገባው ትል ስላየ ነው። ደህና ዋላችሁ። ቅዱስ ያሬድ ትምህርት የገባው ትል ስላየ ነው። ይህንን ማሰብ በጣም ያስፈልገናል። ትምህርት የገባው ትል ስላየ አይደለም። ከትል የተማረው ተስፋ ለመቁረጥን ብቻ ነው። ግን 6 ዓመት ሙሉ ሲማር ያ 6 ዓመት የተማረው ትምህርት አልገባውም ይመስላል እንጂ ሰውነቱን እየቀደሰው ነበረ። ቅዱስ ያሬድ ሰማያዊውን ሀብት ገንዘብ ያደረገው 6 ዓመት ሙሉ 6 ዓመት ሙሉ ሲማር ያ የሚማረው ትምህርት እየቀደሰው ነበረ። ስንት ዓመት? ስንት ሰምታችሁ ይሆናል። አንድ አባት አንድ ተማሪ ነበራቸው እና ብዙ ጊዜ ተምሮ ትምህርት አልገባው አለ። በተለይ መጽሐፍ ቅዱስ ነው የሚያነበውና ሄዶ አባታችን በቃኝ፣ እዚህ በኋላ ትምህርቱም ይቅርብኝ፣ መጽሐፍ ቅዱስም አላነብም። ለምን እየገባኝ አይደለም፣ ቀላሉ ነገር አላነብም አላቸው። ለምን ሲሉት አልገባኝ ብሎ ነው አለ። ከዛ ለማስረዳት ብሎ አማርኛ ከመጠቀም ይልቅ ሌላ ዘዴ አመጡ። ይሄ ዘዴ ምን ነበረ? ቅርጫት አመጡና የክሰል ቅርጫት፣ ክሰል መያዣ፣ ሂድና ከወንዝ ውሃ ቀድተህ አምጣልኝ አሉት። አባታችን በቅርጫት እንዴት ብሎ ውሃ ይቀዳል? ያዘዝኩህን አድርግ። እሺ አባቴ ለቃል እታዘዛለሁ። ቀድቶ አመጣ። ግን ቅርጫቱ ተመልሶ ሲመጣ ምን ነበር? ባዶ ነበር። ሁለተኛ ቀን አዘዙት፣ ቀድቶ መጣ። አሁንም ባዶ ነው። ሶስተኛ፣ አራት፣ አምስት። በሰባተኛው ቀን አባቴ ሆይ ለምንድን ነው በከንቱ የምታደክመኝ? ልጄ በከንቱ ማደክሜ ይመስልሃል? እስኪ ቅርጫቱን ተመልከተው ማለት። ጎንበስ ብሎ ቅርጫቱን ሲመለከተው መጀመሪያ የምን መያዣ ቅርጫት ነው ብለናል? የክሰል። ክሰል የሚያዝበት ቅርጫት መልኩ ምን አይነት ነው? አዎ። በኋላ ሲመለከተው ምን ሆኗል? ታጥቧል፣ ጸድቷል። እና ገረመው። ልጄ ውሃ ስትቀዳ ምናልባት ውሃ ይዘህ እየመጣህ አይደለም። አዎ ለጊዜው የድካም ሊመስል ይችላል። ግን ውሃውን ስታመላልስ ቅርጫቱን እያጠብከው ነበረ። ያንተም ሰውነት ቅዱስ መጽሐፍን ሲያነብና ቃለ እግዚአብሔርን ሲማር ላይገባ ቢችልም እንኳን ሰውነትህን እንዲያጠበልህ ነው። ታጥበህ ስትጨርስ ያኔ ይገባሃል። እና የምንማረው ትምህርት እያጠበን ነውና ጉባኤ መጀመሪያ መተን የምንማርበት አንዱ ምክንያት እሱ ነው።
ለመምህራችን ዲያቆን ዮርዳኖስ አበበ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ያው ብዙ ጊዜ የምናቀርባቸው ምክንያቶች ብዙ ጊዜ ተማርን፣ ተመላለስን፣ ምንም እኮ አልገባንም፣ ምንም አልተረዳንም፣ ትምህርቱ ከብዶናል እንላለን። እንደውም ሊቁ ቅዱስ ዮሐንስ አፈወርቅም ኃጢአትም እየሰራ ቢሆን ቤተክርስቲያንና አንድ ቀን ትረዳዋለህ ይላልና ሰቤሳን መምጣታችን ውስጣችን ሳናቆ ሳናቆ ዛሬ ላይታወቀን ይችላል። ነገ ከነገ ወዲያ ወይ ከአንድ ወር ወይ ከዓመት ወይ ከምናምን በኋላ ግን ውስጣችን እየሰራ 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 ይመጣል እና ቃለ እግዚአብሔርን ማንበቡ፣ ቃለ እግዚአብሔርን መማሩ፣ ቃለ እግዚአብሔርን መስማቱ ለውጡ immediately ቶሎ ባይታወቀንም ነገር ግን በሂደት ይታያል። ምናልባት እኛ ቶሎ ፈልገን ሊሆን ይችላል ለውጡን፣ ግን የእግዚአብሔር አሰራር መቼ እንዴት ይሰራል የሚለውን ነገር ስለማናውቀው በተቻለ መጠን ጊዜ ወስደን በእርጋታ ሳንቸኩል የእግዚአብሔርን ጊዜ እየጠበቅን ብንሰማው ጥሩ ነው ብዬ አስባለሁ። ለመለወጥ ስለሚያጠብ ወደ አባታችን ወደ አባ ገብረ ኪዳን ልምጣ።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? ወይም ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት፣ የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ አዩ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወደው? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ።
ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። አሁን የዓለም ሀሳብ ብዙም ጊዜ ላይ በጣም ካስቸገረን ነገሮች አንደኛው እንደዚህ አይደል፣ ስለመወዳት እንዴት አድርግልኝ እያለ ኃጢአትን እንድንሰራ ወይ ደግሞ እንድትሰራ አሊያም እንዲሰራ ጭምር የምትገፋፋ አለች። ይሄ ከትርጉም ስህተት ነው። የምንወደው ሰው ሲሆን ሲሆን እንንከባከበዋለን፣ ከቅድስና እናደርሰዋለን እንጂ ወደ ኃጢአት ወደ ቁልቁለት እንዲወርድ አናደርገውም እና ከዚህ አንጻር እንደተረዱ ብዬ ስላሰብኩኝ ነው ይህን ላሰማችሁ።
ቁርበቴ ከተለየው በኋላ አለ እግዚአብሔርን ፊት ለፊት አየዋለሁ፣ ዓይኖቼም ይመለከቱታል፣ ልቤ በመናፈቅ ዝሏል ይልላችኋል። ያ ሁሉ መከራ የወረደበት ልቡ አንድ ነገር ይናፍቃል፣ አምላኩ ጋር መኖር ይናፍቃል። ምዕመናን መኖሪያችሁ የዘላለም አምላካችሁ ነውን? አዎ ከአምላኬ ጋር ነው የምኖረው ትላላችሁ ስትሞቱ። ሕያው ብቻ እኮ አይደለም የምትሆኑት። አምላካችሁ እቅፍ ገብታችሁ ባሕረ እሳትን በደረቱ ታቅፎ አሻግሯችሁ ለዘላለም ከእሱ ጋር እንኖራለን። ይሄ ካልሆነ ታዲያ ክርስትና ምንድን ነው? ለትንሣኤ መዘመር ምንድን ነው? መቀደስስ ማስቀደስስ መሰበክስ መስበክስ ምንድን ነው? ለዘላለም ከእሱ ጋር ነው የምኖረው ማለት ብቻ ነው። ልቤ በመናፈቅ ዝሏል የሚለው እኮ ከእሱ ጋር እኮ ለመኖር ነው። በሞቴ ንዑድ ክቡር የሚሆን ሐዋርያውን ጳውሎስን ስላስታውሳችሁ በምድር ላይ ብኖር ለእናንተ ጠቅም ነበር ካላቸው በኋላ ለእኔ ግን ልሄድ ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። ከማ ጋር መኖር ትናፍቃላችሁ ምዕመናን? እውነት ይናፍቃችኋል? ይሄ እንጃ ልኖር እናፍቃለሁ እኮ ነው የሚለው። ከሚያስጨንቁን ነገስታት ጋር ከመኖር በላይ ከሚራራልን ንጉሳችን ጋር መኖር አይበልጥም? ክፋት ከተሞላው ዓለም ጋር ከመኖር ደግነትና ርኅራኄ ገንዘቡ ከሆነ አምላካችን ጋር መኖር አይበልጥም? የሴራ ትብታብ ካለበት ዓለም ይልቅ እውነትና ጽድቅ ካለበት አምላክ ጋር መኖር አይበልጥም?
ለመምህራችን ኢዮብ ቃለ ሕይወትን ያሰማልን፣ ረጅም ከጤና ጋር ይስጥልን። ሊቀ ሊቃውንትን ላሰማና ወደ ወቅታዊ ጉዳያችን እንምጣ።
የህንድ ጸጉር የሚቆረጠው ለአምልኮ ነው። ምናልባት የሚያውቁት ያውቁታል፣ ለማያውቁት ለመንገር ያህል እና አይሸጡትም እነሱ ደላላ ነው። እንደገና ደግሞ ጸጉር አጭር ለሆኑ ለሀገራችን እና ለመሳሰለው ዓለም የሚያከፋፍለው እነሱ ለአምልኮ የተላጩትን ወይም የቆረጡትን ጸጉር ነው እህቶቻችን የሚያጌጡበት፣ ለአምልኮ የተቆረጠ ጸጉር ማለት ነው። እና ጸጉር ዛሬ ውበት ከመሆኑ ሌላም ሌላም ነገር ሆኗል ለማለት ነው። ይህች ሴት ደግሞ በተለየ ሁኔታ በጸጉሯ ጽድቅ የሰራች ናት። በጸጉሯ መጀመሪያ ኃጢአት ሰርታለች፣ በውበቷ ወንዶችን ማርካለች። አሁን ግን ወደ ክርስቶስ ተማርካበት ኃጢአት በሰራችባቸው ዓይኖቿ እንባ እያፈሰሰች የክርስቶስን እግር አጠበች፣ ሽቱ ቀባች። በዚህ እግዚአብሔር ኃጢአቷን ይቅር ብሎ ክርስቶስ አምላካችን ከ36ቱ ሴቶች አንዱ አድርጓታል። እና መጨረሻ ላይ ክርስቶስ ሊሰቀል 2 ቀን ሲቀረው ግን እንባዋን አናየውም። በቃ ምሕረት አግኝታለች፣ ይቅርታ አግኝታለች። እናም ይህቺ ሴት ስትሳል ጸጉሯ እየታየ አሁን እናንተም የሰጣችሁኝ ስዕል ላይ በመጠኑ ጸጉሯ ይታያል አይደል? እና በመጠኑ ሲሆን እየጠረገችው ያን እያደረገችው አጎንብሳ ከእግሩ ስር ወድቃ እያደረገች መሳል ይቻላል። እናንተ ባደረጋችሁት መልኩ ደግሞ ከሌሎቹ ሴቶች በተለየ ሁኔታ ስዕሏ እንዲህ ጸጉሯ መታየቱ ጸጉሯ ላይ የተለየ የጽድቅ ስራ ስላለበት ነው ማለት ነው። ሌላ ጸጉሯን ለእግዚአብሔር የጽድቅ መሳሪያ ስላደረገችው ነው። በዚህ ምክንያት ነው። ማርያም መግደላዊት ግን ሽቱ ይዛለች፣ ሽቱ ግን አልቀባችውም። ወደ መቃብሩ ሄደች አይደለ? እዚሁ እናንተ ስዕል ላይ እያየሁት ነበረ። ሽቱ ይዛ በሶስተኛው ቀን በአይሁድ ልማድ ልትቀባ ሄዳ ነበረ፣ ግን አልቻለችም። ለምን? አንደኛው ወታደሮች አላስቀረቧትም። ሰዓቱ ሲደርስ ደግሞ ብትሄድ ተነስቷል። ነገር ግን ሽቱ ይዛ ስለሄደች በመያዟ ምክንያት ባለ ሽቱ ተብላ ልትጠራ ትችል ይሆናል። በአስራው መጻሕፍት ግን ማርያም መግደላዊትን ባለ ሽቱ ብሎ የሚጠራት የለም። ባለ ሽቱ ሊባሉ የሚችሉት የቀቡት ናቸው። ማንና ማን? የአልዓዛር እህትና ይቺ የናይኗ ማርያም ማለት ነው። ባጭሩ ይሄ ነው።
ቃል የተሰማልን መምህራችን። በነገራችን ላይ አዲስ መጽሐፉ ሶስተኛው እትም ወጥቷል። ስለ ማርያሞች የጻፈው ሌላኛይቱ ማርያም መሰለኝ የሚለው እና የምትችሉ ከሆነ ሶስተኛው እትም ወጥቷል። በገበያ ላይ እየተዋወቀ ያለው የምትችሉ ከሆነ ገዝታችሁ አንብቡት። በጣም ውዝግቦች ተነስተው ነበር። በሆነ ጊዜ ላይ በኢኦቲሲ ዋናው ቴሌቪዥን ጣቢያ ላይ ተነስቶ ነበር። ሲያስተምሩ ማርያሞች ስንት ናቸው የሚል ጭቅጭቅ ተነስቶ ባለሽቷ ማርያም የትኛዋ ነች የሚል ክርክር ተነስቶ ነበር እና በዛ ምክንያት የተነሳ በዛው በዛው ተነስተው ነው እንዲሄማ ትክክል አይደለም ከጉባኤ ቤት ያገኙትን ልጻፈው ብለው የማርያሞችን ጉዳይ ጻፈው። ወደ አህያ ጉዳይ ልንመጣ ነው። የአቡነ በርናባስም ማለት ነው። እንግዲህ የአህያን ጉዳይ ስናነሳ መጀመሪያ የትርጓሜ መምህር የሆኑት ከእሳቸው እንስማ፣ መምህር ኃይለማርያም።
በአህያ ስጋ አይቆምም። አሁን ይሄ ኢትዮጵያ ውስጥ ማህበረሰቡ እግዚአብሔር ይመስገን ማህበረሰቡ እኔም እየተሾለከ ይበላታል እንጂ በኢትዮጵያ የአህያ የፈረስ ስጋ official ነው እንደማይበላ እርግጠኛ ነኝ። እኔ ኢትዮጵያን ስለማውቃት። ኢትዮጵያ ማለት ከተማ አይደለችም። ኢትዮጵያ ገጠር ናት። ይሄ ከተማው ኢትዮጵያ ለማለት ያስቸግራል። ከተሞች የሚቋቋመው በምዕራባዊ ባህል ነው። ማህበረሰቡም በቅይጥ ባህል ነው የሚተዳደረው። ግማሽ ኢትዮጵያዊ፣ ግማሽ ምዕራባዊ፣ ልብሱ ምዕራባዊ፣ እህሉ ጤፉ ኢትዮጵያዊ። አሁን ስጋው ላይ ነው እንግዲህ እስካሁን የሚበላው ኢትዮጵያዊ ስጋ ነበር። አሁን ከተማውን ታዩና ኢትዮጵያ 86%ቱ ገጠር ነው። 86%ቱ የአህያ ስጋ አይበላም፣ ለዘላለም አይበላም፣ ምንም ጥርጥር የለውም። ከተማው ነው ይሄን ነገር የሚያዘበራርቀውና የመጣው ምንጩ ይሄ ከተማው በተለይ አብዛኞቹ ከክርስትና ውጭ ያሉ ሰዎች ናቸው። ዓላማው የክርስቲያኑ ማህበረሰብ የራሱ ባህል ትውፊቱን ጭምር የሚጠብቅ ስለሆነ ይሄን ቀደምት ትውፊት፣ ቀደምት ባህል ከአበው የተገኘ ነባር የሚባል ነገር ስለሚጠሉ እንደ መንገድ መጀመሪያ ነው። ይሄ እንደ መንገድ መጀመሪያ ማለማመጃ። ዛሬ የአህያ ስጋ ከበላ ነገ የሰው ስጋ ብትበላ ምን ችግር አለው? ያው ስጋ ስጋ ነው ለማለት ማንደርደሪያ ነው። ለሆድ ተብሎ በዛውም ማህበረሰቡ እንዲህ የሚጸየፈው ስጋ ቤት ሄዶ አሁን ልኳንዳ ቤት ስጋ መግዛት እስኪቸገር ድረስ የሚያደርሰው ማህበረሰቡ የሚጸየፈውን ነገር መብላት ምን አስፈለገ? ሀገሪቱ ይሄን ያህል የካበተ የተለየ የአህያ ምርት የላት። ሀገሪቱ እህል ነው ያላት። የሚጠራጠር ካለ ምንድነው ቅዱስ ጳውሎስ ያለው? ወንድሜን የማሰናክለው ከሆነ ለዘላለም ስጋ አልበላም። የማሰናክለው ከሆነ ህዝብ አንድ ሀገር እያሰናከለ ነው የአህያ ስጋ በልቶ የሚጸድቀው። ስለዚህ ሌሎቹንም ስለሚያሰናክል፣ ማህበረሰብ ስለሚበጠብጥ፣ ነባር ትውፊቶቻችን ስለሚንድ ስህተት ነው፣ ስህተት ነው። እኛ ኦሪታውያንን ጥንት ኦሪትን ተቀብለናል። አሁን ወንጌልን ስንቀበል በግድ የአሕዛብ ምግብ ብሉ አንባልም፣ በዚያው ጽኑ ብለውናል ሐዋርያት ስላሉን ይሄ 2000 ዘመን ወንጌልን ይዘን ሃይማኖታችን ወንጌል አድርገን ግን አለባበሳችን አመጋገባችንን የጥንቱን ትውፊት ይዘን ቀጥለናል። አሁን በፍጻሜ ዘመን ተነስቶ መጥቶ አንዱ ፈረስ ብሉ አህያ ብሉ ቢል ከማህበረሰቡ ከመጣላት ያለፈ ምንም ለውጥ አያመጣም እኮ። ይሄ ሰው እኮ ወደ ኢትዮጵያ ቅድም እንዳልኩት ወደ ኢትዮጵያ አይገባም፣ ወደ ከተማ ይገባል እንጂ ይሄ ባህል ወደ ኢትዮጵያ ፈጽሞ አይገባም። አንድ የገጠር ሰው ይሄን ቢሰማ ከዚህ በኋላ ከተማ መጥቶ ስጋ አይቀምስም። ምናልባትም በከተማ ያሉ የምግብ የሆቴል ባለቤቶች ሊነቁበት ይገባል። ይሄ ነገር እየሰፋ ከመጣ በኢትዮጵያ ሆቴል ገብቶ ስጋ የሚበላ ሰው ሊጠፋ እንደሚችል ማወቅ አለባቸው። ምክንያቱም ከበላተኛው ስርዓቱ የሚጠብቀው ነው የሚበዛው። ጥቂት ሰዎች ናቸው። ጥቂት አንዳንዶቹ ቅድም እንዳልኩት የተለየ ተልዕኮ ያላቸው የኢትዮጵያን ትውፊት የሚጠሉት የሚናደዱ፣ ኢትዮጵያ ላይ የሆነ ትውፊት ሲኖር ወጥ የሆነ ነባር የሆነ የሚኮራበት unique የሆነ በኢትዮጵያ ብቻ ያለ ነገር ሲያዩ ስለሚናደዱ ያለ ማጥፋት የጀመሩት። አንዳንዶች ደግሞ ይሄን ማድረግ ችግር ለመፍታት እኮ ከኢኮኖሚ አንጻር እኮ አይደለም፣ ንቃት ምን የአህያ ስጋ ብበላ ብለው ይሄን እንደ ንቃት የሚቆጥሩ ሰዎች ስላሉ ነው። ፈረንጅ የበላውን መብላት ንቃት ስለሚመስላቸው ማለት ነው። ፈረንጅ የሆነውን ሁሉ መሆን ነው በኢትዮጵያ ስልጣን የሚባለውና ከዛ የመነጨ ስለሆነ አጥብቀን መቃወም ያለብን። እርግጥ ነው የክርስትና ሕግ አይደለም። እንደዛ ማንለው ምንድነው? በሌላ ከኢትዮጵያ ውጭ ባሉ ከኢትዮጵያና ከእስራኤል ውጭ ያሉ ክርስቲያኖች እኛ ማንበላውን ይበላሉ፣ የሀገራቸው ባህል ነው። እኛ ደግሞ ጠብቀን እንበላለን፣ የሀገራችን ባህል ነው። አሁን የሀገራችን ባህል የሚያስጥስ ምንም አስገዳጅ ምክንያት አልመጣም።
ለመምህር ኃይለማርያም እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። በነገራችን ላይ ይሄ ቪዲዮ በነገራችን ላይ በጣም critic የሆኑ ነገሮች እየተነሱበት ነው። በተለይ የአህያ ጉዳይ በጣም ጭቅጭቆች ተነስተዋል። እኔ ጋም ያለመግባባቶች ከአንዳንድ ሰዎች ጋር ተፈጥሯል። በነገራችን ላይ መምህርም ጨምሮ እና እንደ ክርስትና አይደለም ሕግነቱ፣ እንደ ኢትዮጵያዊ ባህልናችን፣ እንደ ኢትዮጵያዊ አኗኗራችን፣ እንደ ኢትዮጵያዊ ዘያችን ግን ልንከለከል ይገባናል። ምንም ጥርጥር የለውም። እንግዲህ አሁን ወደ አጥማቂያን ልንመጣ ነው። ከእነሱ ጋር በተያያዘና ለእነሱ መልስ የሚሆነውን ነገር በተወሰነ መጠን ይዘን ልንመጣ ነው። ስለዚህ ከዚህ እንጀምር።
ጉዳያቸው እየሆኑ ያሉ በትምህርተ ጥቅስ ውስጥ ክርስቲያኖች ብዙዎች ናቸው። በእኛም ቤት የሚታየው በጣም ብዙ ነው። ስለ ዘላለማዊ ድነት ከሚጨነቀው፣ ከሚመሰክረው፣ ከሚናገረው ይልቅ ስለ ፈውስ የሚጨነቀው የሆነን ሰው የሚከተለው ሰው በጣም ብዙ ነው። ንስሐ ስለመግባት፣ ስጋውን ደግሞ ስለመቀበል፣ ቃለ እግዚአብሔር ስለመማር ከሚጨነቀው ይልቅ በሆነ ጉዳይ ላይ ያለው ችግር እንዲፈታለት የሚጨነቀው በዛ ዙሪያ ምስክርነት የሚሰጠው በጣም ብዙ ነው። እኔ እዚህ አውደ ምሕረት መጥቼ የማውቅ አይመስለኝም ቢያንስ ትዝ በሚለኝ ጊዜ። ብዙ ቦታ ግን የስብከተ ወንጌልን ሰዓት እየተሻማ ያለው ንገሩልኝ ነው። እግዚአብሔር እኮ ለእያንዳንዳችን የሚያደርገው ተአምር አለ። ምንም ጥያቄ የለው። ከጠዋት እስከዚህ ሰዓት መድረሳችን ተአምር ነው። ምንም ጥያቄ የለውም።
አየር በነፃ እንዲህ ሳንቸገር መተንፈሳችን ተአምር ነው። ይሄ ዘመኑ በሽታ እኮ አሳይቷል አየር ምን ያህል ውድ ሀብት እንደሆነ። እና ግድ መታመም አለብን እንዴ ይህን ተአምር ለማወቅ ለመመስከር። ስለዚህ እግዚአብሔር ለእያንዳንዳችን የሚያደርገው ተአምር አለ። እያንዳንዳችን ያንን እናገር ካል ጊዜውም አይበቃም። እንኳን አንድ ሰዓት 2 ሰዓት ቀኑ ሙሉ አይበቃም። እያንዳንዳችን የሚደረግልን እናገር ካል ያ አይደለም። የቤተክርስቲያን አውደ ምሕረት የተዘጋጀው እያንዳንዳችን ስለተደረገልን እንድናወራ አይደለም። አልፎ አልፎ አንዳንድ ለየት ያሉ ነገሮች ጨርሶ አይነገሩ ማለት አለ። እንግዲህ ያ ዋና ጉዳይ አይደለም። ግን አሁን አውደ ምሕረቶች እየተጣበቡ ያሉት በዚህ ነው። ፈውስ እንዲሆንልኝ እንዲህ ተደረገ በሚሉ እና ዋናው የድነት ጉዳይ የዘላለማዊ ሕይወት ጉዳይ እየተሸፈነ ችላም እየተባለ።
እውነት ነው። አንዳንድ ቦታዎች ላይ ከስብከት ጊዜ ይልቅ የምስክርነት ጊዜ በጣም እየበለጠ ነው። የምስክርነት ጊዜ ለቤተክርስቲያናችን ፋይዳ ሳይኖረው ቀርቶ አይደለም፣ ግን ዋናው issue ኣችን እሱ ነው ወይ የሚለው ነገር በደንብ እናተኩርና ከአንድ እንጀምር። አባ ገብረ ኪዳን ይባላሉ። በርሜል ጊዮርጊስ አካባቢ ላይ በጣም የታወቁ ሰው ናቸው። በጣም የታወቁ ሰው ናቸው። ስለዚህ እሳቸው ካነሱት ሀሳብ ተነስተን አንዲት መልስ መመለስ ይኖርብናል ብዬ አስባለሁ። እንቀጥለው።
ይህም ወንድሞች እላችኋለሁ በእነዚህ እጽዋት አትሳቱ። ለመብላቱ ለመጠጣቱ ከተዘጋጃችሁ ወደ ቤተ ክርስቲያን አትሂዱ፣ የተወገዛችሁ ናችሁ። ግዝት እንደማመጣዋለሁ አትሂዱ፣ የእግዚአብሔርን ቤት አታርክሱ። ለመቅረብ አትዘጋጁ። ይህንንም ነገራችንን የሚያስረዱልን መጻሕፍት ድርሳነ ዑራኤል፣ ድርሳነ አርባዕቱ እንስሳ፣ ገድለ አባ ሰላማ፣ መጽሐፈ ባሮክ፣ መዝገበ ሃይማኖት፣ መጽሐፈ ዮዲት፣ ዜና አበውና መጽሐፈ ዜና ሥላሴ አለን። ወደ ግዝቱ ልንሄድ ነው።
አሁን እየተባለ ያለው ምንድን ነው? ጫት፣ ትንባሆ እንደዚህ እንደዚህ የምታደርጉ ሰዎች የተወገዛችሁ ናቸው፣ ወደ ቤተክርስቲያን አትግቡ ነው የሚለው። እንዲህ አይነት የሚል መጽሐፍ የለንም። በነገራችን ላይ መጽሐፈ ጽዮን ምን ምን የሚባሉት ለገዳሙ የተሰሩ ስርዓት ናቸው። ለገዳማውያን ለሚተዳደሩበት እንጂ ለህዝበ ክርስቲያን እንዲተዳደርበት የተሰራ የለም። ለህዝበ ክርስቲያን እንዲተዳደርበት የተሰራ ስርዓት ፍትሐ ነገስት ነው። ፍትሐ ነገስት ነው። ለክርስቲያኖች መተዳደሪያ፣ በስርዓት ጉዳይ ላይ መተዳደሪያ ህጋችንና ደንባችን ፍትሐ ነገስት ነው። ፍትሐ ነገስት ደግሞ ቡናን አያወግዝ፣ ቡናን አልከለከለም፣ ምንም አልከለከለም። ጫትም ቢሆን ከዚህ በፊት ተናግረንበታል ብዬ አስባለሁ። ጫትም ቢሆን ሀሳብ ህሊናችንን አደንዝዞ ከእግዚአብሔር ስለሚያርቀን ትልቁ ነጥቡ እሱ ነው። ፉዞ አድርጎ ከአምላካችን ከእግዚአብሔር ስለሚያርቀን፣ እግዚአብሔርን በንጹህ ህሊና እንዳናመሰግነው ስለሚያደርገን ነው። እሱም ከዚህ በፊት የሆነ ቪዲዮ አቅርቤ ተናግረናል ብዬ አስባለሁ። ባይሆን ወደ አባታችን አባ ገብረ ኪዳን ድጋሚ ልመለስ ከተአምራት ጋር በተያያዘ።
ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም። እንደ ጎርፍ የምንነዳ መሆን የለብንም። የራሳችን ባይታዊ፣ የራሳችን ሰባኪ፣ የራሳችን መነኩሴ ሊኖረን አይገባም። የቤተ ክርስቲያን ሰባኪ፣ የቤተ ክርስቲያን ባይታዊ፣ የቤተ ክርስቲያን መነኩሴ፣ የቤተ ክርስቲያን እረኛ ነው እንጂ የግል ደጋፊ የምንሆነው ሰው ሊኖረን አይገባም። ግለሰብ የምንከተል መሆን የለብንም። መዓዛችሁን ለዩ። እውነቴን እኮ ነው። እኔ አሁን አላችሁ የላችሁ? አሁን እኔ በጣም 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 አዝናለሁ። እንግዲህ የሚከፋችሁ ሰዎች ስለመኖራችሁ ማዝናለሁ። ለምሳሌ እንዲህ ይባላል፣ መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን መዓዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት መዓዛ ነው። ይሄ ማንኛው ጻድቅ ነው እንደዚህ ያደረገ? የበረሃው ኮከብ አባታችን ቡሩክ ገብረ መንፈስ ቅዱስ ድውይ ሲፈውሱ ቆይተው ሰው ሲያውቅባቸው ወጥተው ወደ ሌላኛው ጫካ ነው የሄዱት። አንድ ሰውዬ ገብረ መንፈስ ቅዱስ እዚህ ያሉ ሲባል ሰምቶ መጣ። የታመመ ሰው ይዞ መጣ። ለጥቂት አሁን ይሄዱ አሉት አለው። ከዚህ በኋላ እኔ ምን ላድርግ፣ እሳቸው ያድኑኛል ብዬ ነው የመጣል፣ ምን አደርጋለሁ? ሂደዋልና ትዝ ሲለው አሃ ትዝ አለኝ፣ እዚህ አካባቢ እሳቸው ተቀምጦ ነበር፣ እዚህ ላይ አስተኛው ይድንልሃል አለ። ሲያስተኛው ዳነለት ማለት ነው። አባታችን አቡነ ተክለ ሃይማኖት ከነ አባ በጸሎተ ሚካኤል ጋር ሳሉ ድውይ እሳት የፈጀው ሰው ኧረ እጄን እሳት በላኝ ሲል ለተክለ ሃይማኖት አሳየው ሲሉት ይድናል። ዝም ብሎ ወጥ ሲቆሰቁስ የበላው ሁሉ ሚያም ሚያም እንዲህ አለ። ኧረ ሽሆ ጋብ አይኔ ፍንጥር እንጨት ገባ ለተክለ ሃይማኖት አሳየው እረዱ ነው ሲሉት ይድናል። ኋላ መጨረሻ ላይ ሰው ሁሉ ይሄ መልአክ ነው ወይስ ምንድን ነው? መልአክ ነው ወይስ ሰው ነው ሲሏቸው ምን እንዳሉ ታውቃላችሁ?
አባቴ ኃጢአቴ ታውቆብኛልና ልሂድ ያሰናብቱኛሉ አበምኔቱ። ቆይ ተክለ ሃይማኖት ጽድቃቸውን የታወቀ ኃጢአታቸው ነው። ጽድቃቸው ሲታወቅ ምን የታወቀ ነው ያሉት። እኛ ደግሞ በዚህ ዘመን እያቀድን መብቃት ጀምረናል። በቀመር መብቃት ማለት ነው። ወይ ታምር እኮ እንደው ክርስትና ቀልድ ሆነ እኮ በእውነቱ ማለት ነው። እያቀድን መብቃት በቃ እያቀድን መፈወስ። ጌታም እንኳን አላደረገው።
በነገራችን ላይ በጣም ለአባታችን ቃል ያሰማልን። በጣም የሚያናደው ነገር አሁን ምን መሰላችሁ? በቀደምት አበው በድርሳናትም በገድላት የምናውቃቸው ተአምር ሲፈጸም ይሸሻሉ ከዛ ቦታ ላይ ከንቱ ውዳሴ እንዳያጠቃቸው፣ ከአምላክ እንዳያርቃቸው፣ በራስ መታበይ እንዳይመጣባቸው ተአምር ሲያደርጉና ሰው ሆይ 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 ሲላቸው ይሸሻሉ ከቅድስና እንዳይርቁ። አሁን ላይ ግን schedule ወጥቶ በሚቀጥለው ሳምንት እዚህ ነን፣ በሚቀጥለው ሳምንት እዚህ ነን፣ በሚቀጥለው ሳምንት እዚህ ነን ብለው ፈውስ የሚሰጡበትን አገልግሎት schedule አድርገው ይናገራሉ። እንዲህ አይነት መዓዛ እውነት ነው የቤተ ክርስቲያናችን አይደለም። ባይሆን ይሄ ላሳያችሁ።
ስመ ጥምቀት የሌላቸው እየመጡ እየተፈወሱ መስልም፣ ጴንጤ፣ ቅባት የተለያየ ሃይማኖት የነበራቸው መጥተው ከዚህ እየተጠመቁ ክርስቲያን እየሆኑ ስንዴ ጠዋት ተዘርቶ ለ7 ሰዓት ቅዳሴ የደረሰበት፣ ቅል ጠዋት ተተክሎ ለ7 ሰዓት ማይ መቅጃ የደረሰበት፣ አንበሳና ነብር በባንድ ላይ፣ አንበሳና ላም ባንድ ላይ፣ ነብርና ፍየል ባንድ ላይ፣ ጅብና አህያ ባንድ ላይ ሲያድሩ ምንም የማይበቃቀሉበት ነው። ቋራ ማለት ብዙ ታላቅ ታምራዊ ያለበት ቦታ። ይሄ ጸበል የሚፈውሰው ምንም ቢሆን ምን የሚያድናችሁ እምነታችሁና የውስጣችሁ ንጽህና ነው። እንግዲህ ነስሑ ወእመኑ እያለ ዮሐንስ በበረሃ ሰብኳል።
አሁን ይሄ እየሆነ ያለው ምንድን ነው? እየተናገረ ያለው ስለ በርሜል ጊዮርጊስ ነው። ቋራ ያለው በርሜል ጊዮርጊስ ነው የተመሰረተው። የአማራ ክልል ውሃ የሚያወጡ ድርጅቶች 2007 ላይ ውሃውን ለመውጣት የሄዱት። 2007 ላይ ውሃውን ለማውጣት ሄዱ፣ ሞከሩ። ከዛ ውሃው አልተመቻቸውም፣ ጥሩ አልነበረም፣ ተውት። ከዛ በኋላ ነው ሰው ሲጠቀምበት ውሃውን ለእነሱም ጥሩ እንዳልሆኑ ሲያውቁት ነው አባቶች መጥተው ተባለ፣ የሆነ ነገር ተባለ ተባለና ቤተክርስቲያን ተደረገ፣ ወይ ደግሞ ቤተክርስቲያን ባለ ቦታ ላይ ተተከለ፣ በቃ ደግሞ ጸበል ነው ተባለ። አሁን እንግዲህ ያንን ተአምር ያንን ቤተክርስቲያን ምን ማድረግ ጀምሮ አሁን ያልሆነ ታሪክ መነገር ተጀመረለት። ጠዋት ተተክሎ ስንዴው ለ7 ሰዓት ለቅዳሴ ደረሰ። ጠዋት ተተክሎ ቅሉ ለ7 ሰዓት ደረሰ። እንዴት ያለ ታሪክ! ይሄ ታሪክ እኮ የምናውቀው እኛ የሐዋርያቱን ታሪክ ነው። በርተለሜዎስ ነው አይደል የተባለው ቅዱስ ሐዋርያ፣ እሱ ነው ጠዋት ተክሎ ተመልሶ እስኪመጣ ድረስ ምንድነው ዘርተውት አጭደው ሰብስበው የጠበቁት እነሱ ናቸው። ያንን ታሪክ አምጥተው አሁን በቅርብ ጊዜ ገና 10 ዓመት ላልሞላው ቤተክርስቲያን ታሪክ አድርገው ሲነገሩት ጥሩ አይደለም። እውነት ለመናገር በዛ ላይ በአንበሳና በነብር የሚጠበቅ አሉ። ኧረ ይሄ ታሪክ የለውም፣ ይሄ ቤተክርስቲያን ገና ነው፣ ቤተክርስቲያን እንኳን የለውም አካባቢ ላይ። ኧረ ተው፣ ኧረ በክርስቶስ ስም ተው። የሐዋርያትን ገድል የቅዱሳን አበውን ገድል ታሪክ እያመጣችሁ ላልሆነ ቦታ ታስቀምጡ። ተው ተው፣ እግዚአብሔር ይፈራዳችኋል። በተለይ እናንተ ዩቲዩበሮች ተው ተው። እንቀጥል።
መስከረም 14 ስንክሳር ላይ ደግሞ አባ አጋቶን የሚባል አባት በዘመኑ ስለተነሱ ሰዎችን ስላሳቱ ሶስት የተለያዩ ሰዎች ተጽፎ እናገኛለን። እንደው በእውነቱ ላንብበው። ስንክሳር መስከረም 14 እንዲህ ይላል። ስለ አባ አጋቶን ተጋድሎ ያነሳና ሌላ አባ አጋቶን ነው፣ በአፉ ድንጋይ ጎርሶ የኖረው አጋቶን ሳይሆን ሌላ አባ አጋቶን ነው። እንዲህ ይላል። በዘመኑ በአባ አጋቶን ዘመን ሰይጣን ያደረበት ሰው ተገለጠ። ብዙ ሰዎችንም አሳታቸው። ብዙ ሰዎችንም አሳታቸው። እርሱ ቤተክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ህዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። ዙሪያውን የእንጨት ቅርንጫፎች ይዘው ከበውት ይቀመጣሉ። አባ አጋቶንም ይህን ሰው መንፈስ ርኩስ እንዳደረበት በሱ የሚሰራው መንፈስ ቅዱስ ሳይሆን መንፈስ ርኩስ እንደሆነ አወቀና አባ አጋቶንም ልኮ ወደ እርሱ አስመጣው። ቢያንስ ግን የመምጣት ትህትና ስለነበረው መጣ። በላዩም ጸለየና በሰውየው ላይ አድሮ በሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። ስለዚህ ሰዎችን የሚያስከትሉ እውነተኛ የሚመስሉ ሰዎችን የሚከተሏቸው ግን እርኩስ መንፈስ ያደረባቸው ሰዎች አሉ። ይቀጥልና ደግሞ እንዲህ ይላል። እንዲሁም ሰማዕቱ ሚናስ ቅዱስ ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩና በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የሀገሯን ሰዎች አዘዘቻቸው። በቅዱስ ሚናስ ስም ጠበል ቆፍሩ፣ በሱ በጠበሉ እየተጠበላችሁ እየተጠመቃችሁ ትፈወሳላችሁ አለቻቸው። እንደዛ ይጠበላሉ፣ ይፈወሳሉ። ያችንም ሴት አባ አጋቶን ወደ እርሷ አስመጥቶ በላይ አጸለየ። እርኩስ መንፈሱንም ከእርሷ አስወጣው። የዚያችንም የአገሯን ሰዎች ያን ያስቆፈረችውን የውሃ ጉድጓድ ይደፍኑት ዘንድ አዘዛቸው። እንዲህ አይነት ጠበል ተጠበሉ የሚሉ፣ ጠበል አስወጣን የሚሉ፣ እዚህ ተጠበሉ የሚሉ ነበሩ። እነዚህ እንግዲህ ለናሙና እግዚአብሔር እንድንማርባቸው ለኛ የገለጣቸው ናቸው። ይቀጥልና አንድ ሌላ ሶስተኛ ሰውን ደግሞ በተመለከተ ይላል። ዳግመኛም ሌላ ሰው ተነሳ፣ እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው፣ ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ሰዎች ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም። ይህ ከሁለቱ የተለየ ነው። አልመጣም ወደ አባ አጋቶን አለ። የስህተት ስራውንም አልተውም፣ ወደ አባ አጋቶንም አልመጣም።
መቼ ነው ይሄ? መስከረም 14 ላይ ያለ ስንክሳር ላይ ያለ ነው። ጸበል ቦታ ፈለቀ እያለች ስናገር ልጅ በሚናስ ስም በቅዱስ ሚናስ ስም ሄደው ሲጸበሉ ይለፈልፋል አጋንንቱ። እንዲህም ይደረጋል። እባካችሁ ንቁ ንቁ። ይሄ ታሪክ አዲስ አይደለም፣ ቀድሞም የነበረ ነው ያልኳችሁ ያለሁት። እስቲ ስለ ቅዱስ ሚካኤል ከሰማይ ወረደ ስለተባለው ስዕል እንመልከት። ይሄ ስዕል ነው፣ ከላይ የሚታየው ስዕል ነው እንግዲህ ከሰማይ ወረደ የተባለው። ይወርዳል አይወርድም ይሄ ነገር እስቲ።
ስለዚህ ስዕሉ ከሰማይ ሲወርድ እንዴት ነው ያዩት?
ስዕሉ ከሰማይ ሲወርድ እኔ ጤፍ እያጨርሁ ነው። አቅጣጫው እያየሁ እኔም ደግሞ እስቲ ይዘዋለሁ በእጄ ብዬ በልቤ አሰብሁኝ። ልክ ከቁመቴ ሲደርስ በሁለት እጄ እቅፍ አድርጌ ያዝሁት። እቅፍ አድርጌ ሲይዘው ለእኔም ሰውነቴ አንቀጠቀጠኝ፣ በጣም ከበደኝ። ከዚያ ደግሞ ሽቶ፣ የጨርቅ ሽቶ በአፌም በአፍንጫዬም ሸተተኝ።
ታቦት ተቀርጾ ስብሐተ እግዚአብሔር ወስብሐተ እግዚአብሔር።
ገዳም ያልሄድኩበት ጸበል የለም። ህዝበ ክርስቲያን እምነታችን ለእግዚአብሔር ይሁን፣ ወደ ሌላ አንሂድ።
እኔ የመጣሁት ያው 3 ዓመት ታምሜ ከቤተ መቅደስ ተለይቼ።
እንግዲህ ይህን ያዘጋጀውም ዶርቃ ሚዲያ ነው። ዶርቃ በጣም ታምራት ላይ ያለው ነገር እየደነቀኝ ያለው ቤተክርስቲያን ከማሰደብ ወደኋላ አይልም። እውነት ቅዱስ ሚካኤል ስዕል ይወርዳሉ ከሰማይ? አንደኛ አይወርድም። ምክንያቱም ስዕሉ ራሱ የሚነቀፍ ስዕል ነው። ኦርቶዶክሳዊ ስዕልም አይደለም። የካቶሊክ ስዕል አምጥቶ በቤተክርስቲያን ስም ማጭበርበር ሌላ ጉዳይ ነው። አንደኛ እሱ ነው። ሁለተኛ ነገር ደግሞ ከሱቅ የሚገዛውን ስዕል አምጥተው ነው ወረደ የሚሉት። ይሄ ማለት ታቦት በየቦታው እየቆፈሩ ታቦት ተገኘ ብለው እንደሚሉት ማለት ነው። እንደውም የኔታ ገብረ መድኅን ባለፈው እንደተናገሩት Made in China የሚለው መጠቅለያቸው ላይ ራሱ እንዳለ ያስቀምጡ ሰዎች ናቸው። እንዲህ አይነት ነገር አትሸወዱ፣ በክርስቶስ አትሸወዱ። ተአምር ከሆነ ተአምሩ በሆነ ቦታ ቢሆን እንኳን አበው ሊቃነ ጳጳሳት ተገኝተው መርምረው አዎ ትክክል ነው አይደለም ተብሎ ይጸድቃል፣ ይነገራል እንጂ በየሰፈሩ እየዞረ ዩቲዩበሩን የሚያደርገዋል። አሁን በጣም እየተቸገርን ያሉ እነዚህ ዩቲዩበሮች ናቸው። እየዞሩ ይኸው እንዲህ አለ ብለው የስዕል ከሱቅ የሚገዛው ስዕል አምጥቶ ከሰማይ ወረደ ይላል። ምንም ከስርዓት አንጻር የምንነቅፈው ስዕል፣ ከትውፊት አንጻር የሚነቀፍ ስዕል፣ በቤታችን ተቀባይነት የሌለው ስዕል ያመጣና ከሰማይ ወረደ። ኧረ ተው እባካችሁ በክርስቶስ ስም ተው ተው። እንዲህ አይነት ስዕል ከሰማይ አይወርድም። ተው ተው ነው ዛሬ መልዕክት በነገራችን ላይ እንቀጥል። ይሄን
ወጣቱ የሚለው ልንገራችሁ፣ ሊሰለቻችሁ ይችላል። ነፃ ፈቃድ የሚባል ነገር አለ። እስኪ አንድ ጊዜ ነፃ ፈቃድ በሉ። ይሄ በነገረ ድነት አስተምሮ ዋናው ነገር ነው። ነፃ ፈቃድ። ነፃ ፈቃድ ማለት ሰው የሚወደውንና ሰው እግዚአብሔርንም ወይም ሲኦልን ወዶ የመከተል መብት ማለት ነው። አሁን እየሰራችሁ እየሰማችሁ ነው። እሺ ምን ማለት ነው ይሄ ማለት? ሰው ተገዶም የእግዚአብሔር አይሆንም፣ ተገዶም የሰይጣን አይሆንም ማለት ነው። ድነቱን የሚፈጽመው ማን ነው? ራሱ ነው ማለት ነው። ራሱ ነው። አንድ ሰው ስታዲያ ተመልከቱ፣ ምን ማለት ይመስላችኋል? አሁን የእነዚህ ባይታውያን ተከታዮች ምን ማለት እንደጀመሩ ልንገራችሁ። ትውልዱ እየተሰበከ የማይቀየረው ሰይጣን ስላሰረው ነው። ስለዚህ እና አባዬ አጋንንቱን ካላወጡት ስብከቱ አይሰራም ወደ ማለት ተሸግረዋል። ስለዚህ ለምን ታዲያ ትውልዱ አሁን ጽድቅ የማይሰራው አጋንንት ጋኔን ስላሰረው ነው አይደለም?
አይደለም። እንደዚያ ከሆነ ትውልዱ ጽድቅ መስራት ያልቻለው ጋኔን ስላሰረው ከሆነ ኃጢአተኛ ለመሆናችን ተጠያቂው እግዚአብሔር ነው ማለት ነው። ሎቱ ስብሐት አይደለም። እንደዚያ ከሆነ ደግሞ ሊፈርድብን አይገባም። ለምን ሰይጣን አስገድዶ ካሰረኝ ለምን እኔን መልካም ካልሰራ ብሎ ይፈርድብኝ? ስለዚህ እግዚአብሔር እንዲህ ያለ ዳኛ አይደለም። ፈታሒ በጽድቅ ኮናኒ በርትዕ እግዚአብሔር። እንዲህ ከሆነ ታዲያ በነፃ ፈቃዳችን እንድንጸድቅ ማንም ሰው በሰይጣን ላይ ስልጣን እንዲኖረው ሰጥቶናል። ነፃ ፈቃድን የሚሻማ ትምህርት ነው የሚናገረው።
ይሄ በባለፈውም ስናገር ነበር። በነገራችን ላይ ኃጢአትን ተገደን ሰይጣን የሚያሰራን ከሆነ እኛ ልንጠይቅ አይገባንም። መጠየቅ ያለበት እግዚአብሔር ነው። ከዛ እኛ አይደለም መጠየቅ ያለበት፣ እኛ ምን በወጣን አቅም የለንም፣ መስራት አንችልም። ሰይጣን ይዞራል። በ comment site ላይም ትምህርት እኮ ይሰጣል፣ እሱማ ሰይጣን ስለያዛቸው አይረዱም ያሉ ሰዎች ነበሩ። ለእናንተ መልእክቱ ባይሆን ዝነኛው ባህታዊ በስልክ እንዴት እንደሚያስወጡ እንመልከታቸው።
ዘመዶቹ ሁላቸውንም ይዣቸዋለሁ፣ አንከራትቻቸዋለሁ፣ አንከራትቻቸዋለሁ። ምድርማ ሁሉንም ያላስቀራሁባቸው ነገር የለም። ትልቅ ዕድላቸውን ነው ማጥፍባቸው።
እንግዲህ አሁን እነኚህ ሰው በስልክ እያነጋገሩ ነው። ቦታው ላይ የሉም መሰለኝ። በስልክ እያነጋገሩ ሰይጣን እያናዘዙት እያስወጡ ነው። ተመስገን ነው። ብቻ ምን ይሳነዋል እግዚአብሔር አይደል? እሺ።
በርካታ ቁጥር ስፍር ከሌላቸው ሴቶች ጋር እየተጋፉ ባይታውያን የሚባሉ ሰዎች አሉ። ልክ አይደለም። በእውነቱ ከሆነ እንደ ቤተክርስቲያን ስርዓት እንነጋገር ከተባለ ልክ ጎዳና አይደለም፣ መታረም አለበት። በተለይ ይህን ትምህርት የምትከታተሉ ወንድሞችና እህቶች እኛ የቤተክርስቲያን ልጆች ነን። የተጠራ ነው በክርስቶስ ስም ነው። የማንም ደጋፊዎች አይደለንም። እኛ ተጠምቀን የእግዚአብሔር ልጆች ነው የሆንነው። ስጋውን ደሙን ተቀብለን የክርስቶስ ማደሪያ ልንሆን ነው የተጠራ ነው። ስለዚህ ቤተክርስቲያን ከመጣን በኋላ ቲፎዞ የአንዱ ቲፎዞ ሆነን ስንደግፍ፣ አንዱን ስንደግፍ አንዱን ስንቃወም ዘመናችን አልቆ ንስሐ ሳንገባ ሳንቆርብ እንዳንሞት መጠንቀቅ አለብን። ሰውን መደገፍ ያለብን ቤተ ክርስቲያንን እስካከበረ ድረስ በአበው ስርዓት እስከተጓዘ ድረስ ነው እንጂ ከአበው ስርዓት የወጣ ሰው ምን ያደርግልናል? መቅሰፍት ከማምጣት ውጭ ማለት ነው። እና በእኛ ዘመን በርካታ ባይታውያንን የሚሉ ያገቡ ሁሉ ልብ በሉ። ሴም ለመልከ ጼዴቅ ስርዓተ ብሕትውናን ሲሰራለት የመጀመሪያው ከሴት አትድረስ ነው ያለው። ሚስት ያገቡ ልጅ የወለዱ ሰዎች ባይታውያን የሚባሉ አሉ። በእውነት ነውር ነው። እንደዚህ አይባል። ከእግዚአብሔር ጋር ተጣልተን እንችለዋለን ወይ? እንኳን ከእግዚአብሔር ጋር ከሰው ጋርም ተጣልቶ አይሆንም። ስለዚህ ከእግዚአብሔር ጋር ተጣልተን ሕጉን አፍርሰን በማይሆን ጎዳና አባቶቻችን የሄዱበትን የብሕትውና ስርዓት ፈጽሞ ከስር ከመሰረቱ ንደን እንዴት በረከትና ለሀገር ምሕረት ልናመጣ እንችላለን? ስለዚህ ይሄን ማስተዋል አለብን። በብዙ ሴቶች ታጅበው ልዩ ልዩ ነገር እየተደረገላቸው ብዙ ነገር እየተባሉ ከሴት ጋራ ሴት ያበሰለውን እየበሉ በዚህ መንገድ እየሄዱ የነ መልከ ጼዴቅን ጎዳና እየሄድን ነው ማለት እንደምን ይቻላል? ስለዚህ የመጀመሪያው ስርዓተ ብሕትውና ከሴት አትድረስ ነው። ከሴት መድረስ አይገባም። በጠቅላላ እንኳን ሴትን አንድ ባይታዊ ወንዶችን ምዕመናንን አያያቸውም።
እግዚአብሔር ይስጥልን መጋቢ ሐዲስ እንዳልክን እግዚአብሔር አምላካችን ይስጥልን። አሁን ሁለት ሚስት አግብቶም ታቦት በቤቱ አስቀርጾም ቤቱ እያጠመቀም ባህታዊ ተብሎ EOTC TV ላይ ፕሮግራም ያለው ሰውም አለ። EOTC የዋናው የቤተክርስቲያን ሚዲያ ላይ ራሱ ፕሮግራም ሰጥቶታል። ሁለት ሚስት ያገባ ሰው፣ በቤቱ ታቦት ያስቀረጽ ሰው፣ በቤቱ የሚጸብል ሰው፣ በየወራቱ ትንቢት የሚናገር ሰው አለው። እስቲ ሴጣን ደግሞ በአውደ ምሕረት ሲሰብክ ደግሞ እንስማ።
የሰው ልጆች በኃጢአት የሚሰሩ የነበሩ ምን በቃ ተነግረው እኮ አይሰሙም። ምን እየነግራቸዋለህ? ዝም ብለህ ትደክማለህ 24 ሰዓት። አሁን እኮ አብረህ ተቀምጠህ የት አሉ እያሉ እኮ 24 ሰዓት መች አሉ እያሉ ጥለውን ነው የሄዱ ንቀውን ነው እያሉ ነው ያሉ። የአዳም ልጅ ስማ፣ ምሰልል መጣ ያለ አባ ዮሐንስ የለ ብለህ ትመጣ ያለ መጣ ያለ እዚህ ማለት ነው።
ጎትቼ አወጣሃለሁ ከፈለክ ተይዬ ነው እንጂ ጎትቼ አወጣ ነበርኩ። በዛም በዛም ሶስት ሰው አይቻለሁ መጥተሃል።
እንግዲህ ይህች ሴት mic ተሰጥቷት ሰይጣን የሚያስለፈልፋት ተብሎ ቁጭ ብሎ እየሰበከ ነው። የአባ ዮሐንስን ኮት ኮት አባ የሚለውን quote አስቀምጡልኝ። የእሱን ታላቅነት በደንብ አድርጋ እየተናገረች ነው። አዝናለሁኝ። ይህን መምህር ላስደምጣችሁ።
አንድ ክርስቲያን ከጅምሩ ሰይጣን አለብኝ ብሎ ካመነ ይሄ ሰው ገና አላመነም ማለት ነው። ሰይጣንን ጋብዞታል ማለት ነው። ሰይጣንን ጋብዞታል። ይሄንን ነው ይሄ ወንድማችን እየነገረን ያለው።
በእመቤታችን በቅድስት ድንግል ማርያም ስም፣ በአጋዕዝተ ዓለም ሥላሴ ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም ታስረሃል። ከሰውነቴ ትወጣና አንዳች ነገር ሳታደርግ ከሰውነቴ ትወጣና በግንባሬ ላይ በትምህርተ መስቀል በግንባሬ ላይ ትታሰራለህ።
አዎ፣ አሁን ምንም ሳታደርግ ትወጣና አለ ምን ላይ ትታሰራለህ አለ፣ ግንባሬ ላይ ትታሰራለህ አለ። ግንባሬ ላይ ከየትኛው እየተሰበሰበ አሁን በኋላ አሳያችኋለሁ ምን ማለት ነው ግንባር ላይ መሰብሰብ። ሌላው አንደኛው ልጅ ደግሞ የዚሁ ቢጤ ልጅ ደግሞ የሚናገረው አሁን አንድ አይነት ነው እንትኑ። እስቲ እንስማውና መጨረሻ ላይ ይሄኛውን እንጨርስ መጀመሪያ።
በሕያው በእግዚአብሔር ስም፣ በልዑል እግዚአብሔር በሕያው የእግዚአብሔር ኢየሱስ ክርስቶስ ስም ታሰር። የሕያው እግዚአብሔር ስም ይሰር። ቅዱስ ሚካኤል፣ ቅዱስ ገብርኤል የታሰርኩ የዛር መንፈስ፣ የውቃቢ መንፈስ፣ የዓይነ ጥላ መንፈስ፣ የቡዳ መንፈስ፣ የደንቃራ መንፈስ።
አሁን ይሄ ልጅ ተመልከቱ፣ እላው ላይ ይሄ ሁሉ የቡዳ መንፈስ፣ የደንቃራ መንፈስ፣ የቤተሰብ መንፈስ፣ የእንትን መንፈስ፣ የእንትን መንፈስ እያለ እራው ላይ አሁን እንዳሉ እያመነ ነው እየገረፈ ያለው። ይሄ እያመነ አምኗል። ይሄ ሁሉ የደንቃራ መንፈስ ትምህርቴን እንትን ያለ በደንብ ደግሞ ስሙት፣ እንዴት ራሱን አጨልሞ ለሰይጣን ራሱን እንዳስገዛ ተመልከቱት።
መንፈስ በትምህርት የገባ አደንግዘው ተብለህ የገባ ትምህርቴን ያበላሸ ህይወቴን
በትምህርት የገባ ትምህርቴን ያበላሸ ኑሮዬን ያመሰቃቀልከ ሳያጠና ኖሮ ትምህርት ሲንደባለል ትምህርቴን ያበላሸ ኑሮዬን ያመሰቃቀልክ ራሱ እኮ የራሱን ኑሮ ያመሰቃቀለው። አሁን ሰው ሁሉ ኑሮ ሲመሰቃቀልበት አንደኛ በደሃ ሀገር እንደምንኖር እወቁ፣ ለስራ ሰነፎች እንደሆን እወቁ። ይሄ ሰው እንዴት ነገሮችን ሁሉ ለሰይጣን ሰጥቶ ራሱን ሰይጣን እንደተጫወተበት አድርጎ ባሪያ አድርጓል ማለት ነው። ባሪያ አድርጓል።
የመሰቃቀልክ ኑሮዬን ያበላሸ ትዳሬን የበተንክ የቤተሰብ መንፈስ፣ የመተት መንፈስ፣ የአይነ ጥላ መንፈስ፣ የመስተፋቅር መንፈስ፣ የቡዳ መንፈስ፣ የሰላቢ መንፈስ ታሰር።
ትዳሬን የበተንክ
በሕያው በእግዚአብሔር ስም ታስረሃል። ከተደበክበት ከሰው
ይሄን አስታውሳለሁ። ከአመት በፊት ወይ ከአመት ከምናምን በፊት ያቀረብኩት ቪዲዮ ላይ በጣም እየጨነቀኝ ነበር ያቀረብኩት። ሰው እንዴት ይሄ ሁሉ ነገር አመነ? ለቀሲስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃል ያሰማል። እንዴት አመነ? ሰው እንዴት ክርስቶስ አለኝ ክርስቶስ ከኔ ጋር ነው ብሎ እንኳን አይናገርም። ይሄ ሁሉ የመናፍስት ስም ዝርዝር እንዴት ጫኑባችሁ? ይጨንቃል። እስቲ ሌላ ቦታ ደግሞ ደግሜ ላቀርብላችሁ አንድ ቪዲዮ ሌላ እንዴት ነው መንፈስ የሚያስወጡት የሚለውን ደግሞ ላሳያችሁ እባካችሁ።
الصليب يا عذراء النور يفتح لك المكان، يا عذراء النور يفتح لك المكان. يفتح لك المكان يا عذراء النور، يا عذراء اشفعي فينا يا عذراء. يا عذراء النور، يا عذراء النور،
اطلع بقول لك باسم يسوع المسيح، باسم يسوع المسيح اطلع، اطلع يلا، باسم يسوع المسيح يلا اطلع.
يا عذراء أم النور يا صاحبة المكان،
باسم يسوع المسيح،
يا عذراء أم النور يا صاحبة المكان،
باسم يسوع المسيح، باسم يسوع المسيح يلا، باسم يسوع المسيح كل صليب النار أمر هذا الروح الذي تروح ولا عندها مرة أخرى.
تسمحيش أبدا لروح شريرة تسكن في المكان هنا.
كل روح
يا بابا كرولوس،
يلا خلاص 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 اطلع يلا خلاص خلاص يلا اطلع يلا خلاص اطلع قلت لك يلا اطلع اطلع يلا من رجلك يلا يلا اطلع اطلع خلاص يلا اطلع فك يلا يلا خلاص قلت لك ها يا خلاص طلعت ولا لسه؟ اطلع ها اطلع يلا خلاص خلاص قلت لك اطلع اسمع يلا ها يلا اطلع ها غور غور أيوه غور في داهية غور يلا غور يلا يلا مع السلامة غور غور يلا ها ها خلاص ها خلاص ولا لسه؟
يا عذراء أم النور، يا عذراء أم النور، يا عذراء أم النور، يا عذراء أم النور، صرخي يا عذراء أم النور. يا
خلاص ولا لسه؟ ها يلا خلاص قلنا خلاص يلا اطلع اطلع يلا. ها ها اسمك إيه؟
جرجس، يا مارجرجس،
ها ها اسمك إيه؟ ها هل ها قول يسوع المسيح، قول يسوع المسيح. باسم الاب، قول اسم باسم الصليب، قول باسم الاب والابن والروح والقدس.
بسم الله والابن والقدس. بركتك يا عذراء، بركتك يا عذراء.
قول يا أبانا الذي.
اسمك
آه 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 آه
سبينا علينا ودخلنا في تجربة لكن نجنا من الشرير.
آه
صار لنا
آه آه
آمين يا رب، آمين يا رب.
اسمك إيه؟
بركتك يا عذراء صاحبة المكان.
ها؟ يا افتح عينيك. اسمك إيه قلت لي؟ ارشم الصليب. خلاص ربت ولا لسه؟ ها؟ مين انت بتحب العذراء؟ ها؟ قول ان شاء الله يا عذراء. قول شافتين انت يا عذراء دلوقتي. ها؟ خلاص شافتك؟ شافتك ولا لسه؟ ها؟ قول الأطباء احتاروا. الأطباء احتاروا
وريهم يدك، خليهم يقولوا إني مش زيك، أنا عايزك أنت يا صاحب القوات، تشغل يمينك تعمل معجزات.
يلا اللي بيحب العذراء يفرح العذراء بقى، فرحوا العذراء، فرحوا العذراء.
أشكرك يا عذراء يا رب.
አያችሁ መንፈስ ሲወጣ ልዩነቱን አያችሁት? ከካህኑ ጋር ያሉ ሰዎች እንኳን ጸሎት ያደርጋሉ። እየሰማችሁ ነበር አይደል? ካልሰማችሁ መልስ አድርጉና ተሰሙት። ጸሎት እንኳን ያደርጋሉ፣ ይጸልያሉ፣ ይተጋሉ ከነሱ ጋር ከካህናቱ ጋር። ጸሎት አደረገ። ሃይላንዱን ከፍቶ ጸበሉን ረጨ፣ ባርኮ ጸበሉን ረጨ፣ እፍ አለባት፣ በመስቀሉ መታ መታ አረጋት፣ ጨረሰ። እኛ ጋር ቢሆንስ ነው quote unquote አጥማቂያን ጋር ቢሆንስ ነው ምን ነበር የሚናገሩት? እንዴት ነበር የሚያደርጉት? አስቡበት። At least አሁን compare and contrast እንድናደርገው እንድናነጻጽረው እውነት እንዴት ነው ቤተክርስቲያን የነበራት ትውፊት፣ መናፍስትን የማስወጣት ስርዓት እንዴት ነበር ቤተክርስቲያን የነበራት የሚል ነገር በዚህ እንኳን ትንሽ ላሳያችሁ ብዬ ነው። ከተመቻችሁና ከወደዳችሁት like፣ subscribe፣ share ማድረጋችሁ አትርሱ። ካልተመቻችሁም ሀሳብ አስተያየታችሁን በጨዋነት በ comment ላይ አሳውቁ። መልስ የሚያስፈልገው ከሆነ መልስ፣ ገንቢ አስተያየት ከሆነ እንደ አስተያየት ወስዳለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።